ስለ አዲሱ ኮሮና ቫይረስ የሚነገሩ ሰባት ሳይንሳዊ ያልሆኑ መላምቶች። መላምት 1፦ የአፍ ጭንብል ማድረግ ከቫይረስ ብክለት ይከላከላል። የአፍ ጭንብል በፍጹም በቫይረሱ ከመያዝ አይከላከልም። ኮቪድ-19 የሚዛመተው አየር ላይ በሚገኙ ብናኞች በመሆኑ ለረጅም ሰዓት አየር ላይ መቆየት አይችልም። እነዚህ አየር ላይ የሚገኙት ብናኞች በመጠን በጣም ጥቃቅንና በአይን የማይታዩ በመሆናቸው በብዛት በቀላሉ በፊት ጭንብል ውስጥ ማለፍ ይችላሉ። CDC፣ የአሜሪካ የበሽታዎች መቆጣጠሪያና መከላከያ ማዕከል፣ እነዚህ የፊት ጭንብል በተለይ የበሽታው ምልክት የሚታይባቸው ሰዎችና ኮቪድ-19 ጋር በተያያዘ በቅርበት የሕክምና እርዳታ የሚሰጡ ባለሙያዎች ብቻ እንዲጠቀሙባቸው አበክረው ይመክራሉ። መላምት 2፦ ጉንፋን ከአዲሱ ኮሮና ቫይረስ የበለጠ በጣም አደገኛ ነው። ወቅትን ጠብቆ የሚነሳ ጉንፋን የገዳይነት መጠኑ 0.1% ብቻ ሲሆን አስቀድሞ እየመጡ ያሉ መረጃዎች እንደሚያሳዩት ደግሞ ኮቪድ-19 ከ1 እስከ 3% የገዳይነት መጠን እንዳለው ይጠቁማሉ። በተለይ ይህ አዲሱ የኮሮና ቫይረስ እድሜያቸው ከ60 ዓመት በላይ የሆኑትን የማህበረሰብ ክፍል በአደገኝነት እያጠቃ ይገኛል። መላምት 3፦ የእስያ ዝርያ ያለባቸው የማህበረሰብ ክፍሎች በተለየ ሁኔታ ለበሽታው የተጋለጡና የማስተላለፍ እድላቸው ከፍ ያለ ነው። ምንም እንኳን ይህ ወረርሽኝ ከቻይናዋ ውሃን ግዛት የተነሳ ቢሆንም ማንኛውም ሰው ግን ለበሽታው የተጋለጠ ነው። በመሆኑም የእስያ ዝርያ ያለባቸው የማህበረሰብ ክፍሎች በምንም አይነት የተለየ መንገድ ለበሽታው የተጋለጡና የማስተላለፍ እድላቸው ከፍ ያለ አይደለም። መላምት 4፦ አዲሱ የኮሮና ቫይረስ በላብራቶሪ ውስጥ በዘረመል የምህንድስና ባለሙያዎች በጥንቃቄ የተሰራ ነው። ይህ የተሳሳተ ንድፈ ሀሳብ ከማህበራዊ ድረገጾች በአደገኛ ሁኔታ የተሰራጨ ቢሆንም እስካሁን ግን ምንም አይነት ማስረጃ ማቅረብ አልተቻለም። ቫይረሱ ለመጀመሪያ ጊዜ ከሌሊት ወፍ እንደተነሳና ወደ ሰው ከመተላለፉ በፊት በሌሎች እንስሳት ላይ እንደተዛመተ ጥናቶች ይጠቁማሉ። መላምት 5፦ ቫይረሱ ከቻይና ሀገር በሚመጡ ምግቦችና ማንኛውም አይነት ማሸግ አማካኝነት ይተላለፋል። በአሁኑ ሰዓት ቫይረሱ ወደ ሀገር ውስጥ በሚገቡ ምርቶችም ሆነ በማንኛውም የምግብ አይነቶች አማካኝነት እንደሚተላለፍ የሚጠቁም ምንም አይነት መረጃዎች የሉም። ይህ አዲሱ የኮሮና ቫይረስ በፍጹም በምግብ ወለድ በሽታዎች ውስጥ የሚመደብ አይደለም። መላምት 6፦ ቫይረሱን ቤት ውስጥ በሚዘጋጁ መፍትሄዎች መከላከል ይቻላል። ይህን አዲሱን የኮሮና ቫይረስ ቤት ውስጥ በሚዘጋጅ ማንኛውም አይነት መፍትሄዎች መከላከልም ሆነ ማዳን አይቻልም። እጅግ በጣም አስተማማኝ የመከላከያው ዘዴ እጅን በአግባቡ በሳሙናና በውሃ ቶሎ ቶሎ መታጠብ ብቻ ነው። መላምት 7፦ አዲሱን የኮሮና ቫይረስ የሚከላከል ክትባት አለ። የኮሮና ቫይረስ ለመከላከል የሚረዱ ክትባቶች ገና በጥናት ላይ ያሉ ከመሆናቸው ባሻገር ሳይንቲስቶች አንድ ክትባት ጥቅም ላይ ከመዋሉ በፊት ቢያንስ አንድ ዓመትና ከአንድ ዓመት በላይ እንደሚወስድ ይናገራሉ።